ወላጅ እኮ እያነባ ነው። እስቲ አባት፣ አንድ አባት ልጁን ያስበው። ትምህርት ቤት አድርሰህ ከዛ ቦታ ላይ በሽፍቶች ተጠልፎ ተወሰደ። በስልክ ድምፁን እያሰሙ አንዴ አልቅሶ አባዬ የት ነህ ብሎ እየገረፉት እያሰቃዩ ብትሰማ እንቅልፍ አለ ወይ? ማን የትኛው ወላጅ ነው የሚተኛው? እስቲ በእኔ ብላችሁ አስቡት። የሞተን ሰው እኮ ማጽናናት ቀላል ነው። አንዲት እናት፣ እኔ ብዙ ልጆቻቸው የሞቱ እናቶችን አጽናንቻለሁ በእግዚአብሔር ቃል። ብዙ ልጁ የሞተበትን አባት አጽናንቻለሁ አይዞ ብዬ። አንዴ ሰው የሆነውን መጋፈጥ አያቅተውም ሆነ ይጽናናል ሰው። እገሊት ልጇ ሞተ ተጽናናች። ልጇ በሞት ተነስቶ ነው አይደለም። እገሌ ወንድሙ ሞቶ ተጽናና፣ ከሞት ተነሳ አልተነሳም። ነገር ግን እግዚአብሔር መንፈስ ቅዱስ የሰውን ውስጥ እንደገና ይሰራዋል፣ እንደገና ያበጀዋል፣ እንደገና ይጠግነዋል። መጽናናት ከላይ ይመጣል። የመንፈስ ቅዱስ ጠል ውስጣችን ሲያጠላ እንደገና ሰው መሆን እንጀምራለን። የሐዘን ልብስ እናወልቃለን። መሳቅ መደሰት እንጀምራለን። የሞተ አንዴ ሞቷል። የታመመ ማጽናናትም ቀላል ነው። እጅ ላይ ስላለ እያስታመሙ ወገኖቼ፣ በባዕድ ሀገር ተሰዶ በሰው ሀገር የቀረን ሰው ማጽናናትም ትንሽ ቀለል ይላል፣ ቀለል ይላል። ነገር ግን በራስ ሀገር፣ በራስ ሕዝብ፣ በራስ ትናንት ትልልቆች ተምረውበት በወጡት ዩኒቨርሲቲ፣ በራስ ዜጋ፣ በራስ ቋንቋ፣ በራሱ ወገን፣ በራሱ ደም ወጣት ሕፃናት ታፍነው ተወስደው በዱር በገደል በጫካ ይኑሩ ይሞቱ ሳይታወቅ ቀናት ሲቆጠሩ ወራት ሲቆጠሩ ከማየት በላይ ምን ህመም አለ ለኢትዮጵያ? ምን ህመም አለ ለሁላችን? ነገስ እኛ ላይ ምን ይምጣ ምን ይምጣ ምን እናውቃለን? የት ይደረግ የት ይደረግ ምን ይታወቃል? ትናንት አይሲስ ሊቢያ በረሃ ላይ ኤርትራውያን ኢትዮጵያንን አጋድሞ ማተብ ፍቱ ብሎ አንፈታም ሲሉት እያረደ በቪዲዮ ተቀርጾ እየፎከረ እኔ ነኝ የገደልኳቸው ሲል ታመናል፣ አዝነናል። ያልፍልኛል ብለው ሳያልፍላቸው በበረሃ ያለፉትን እነሱ ሰማዕታት ናቸው ለእግዚአብሔር ሄዱ። ወላጅ አዝኗል፣ አገር አዝናለች፣ ጥቁር ለብሳለች። ይሄ ብቻ አይደለም። ልጅን ጉድጓድ አስቆፍሮ እናትን የሚያስቀብር ጨካኝ አይተናል። በመጥለያ የሰው ደም እያጠለሉ ልቡን ሰው እያየ የሚያወጡ ክፉዎች አይተናል። ብዙ አረመኔያዊ ድርጊቶች በነ ቦኮ ሃራም በነ አይሲስ አይተናል። ግን ሀገራችን ላይ መጥቶ ይሄ ነገር ስናይ ከዚህ በላይ ሐዘን ህመም የለም። ከዚህ በላይ ነው። እንዴትስ መጽናት ይቻላል? ሞተው ብለው ያልቀበሩት፣ አለ ብለው ያላገኙት፣ ፈልገው የማያገኙት፣ አጥተው ተስፋ ያልቆረጡበት፣ በመኖርና ባለመኖር ውስጥ የሚያቃዥ እንቅልፍ የሚነሳ ሌሊት፣ የእንባ ወራት በወላጅ ላይ ሲሆን ከማየት የበለጠ ነገር የለም። እግዚአብሔር እንዲህ ይላል፣ እናንተን የሚነካ የዓይኔን ብሌን ይነካል ይላል። ሰው ሰውን መንካት የእግዚአብሔርን ዓይኑን ብሌን እንደመንካት ነው። ክፉ አድራጊዎች መስሏቸው ነው እንጂ ሰውን በማሰቃየት ሕንፃ ሥላሴ እግዚአብሔር የፈጠረውን ክቡር ፍጥረት በማሰቃየት ከእግዚአብሔር ፍርድ ማምለጥ አይቻልም። ሰዎች የሚሞቱት የማይቀረውን ሞት ነው። ይብላኝ ለአስለቃሾች፣ በጊዜ አልቅሰው እንባቸውን የጨረሱ ብፁዓን ናቸው። የኋላ እንባ ለክፉዎች ነው። እግዚአብሔር በአንድ እርምጃ ውቅያኖስ ይሻገራል። አንድ ዘለላ እንባ ግን ሲሻገር አናውቀውም። እግዚአብሔር ይፈርዳል። ዝም ያለ እንዳይመስላችሁ፣ ትዕግስቱ ይበዛል። ሰው ወደ ልቡ ካልተመለሰ፣ አይቶ አይቶ በፍርድ ከመጣ እግዚአብሔርን አንችለውም። ለክፉዎች ልብ ይስጥልን። ፍለጋቸውን ልከተላል። አሁን በዚህ ወቅት ይሄ ሰው ምን እናድርግ? እግዚአብሔር ወደ ማንም ብንጮህ ብንጽፈው ወደ ሁሉ መፍትሄ ለማለት መፍትሄው ማን ጋር?
እስቲ መልሱልኝ። መፍትሄ ማን ጋር አለ? ሁሉም በር ከተዘጋ የእግዚአብሔር በር ይዘጋል? 24 ሰዓት busy ነኝ የማይል፣ አምሽታችኋል የማይል፣ ሰለቸኝ የማይል፣ ቢሮው 24 ሰዓት ክፍት የሆነ መድኃኒዓለም ጋር መጥተን አንተ ፍረድ፣ መፍትሄ ስጥ፣ የአልቃሾችን እንባ አብስ፣ የክፉዎችን ልብ መልስ፣ እባክህ ሰላም አድርግልን፣ ክፋትን አርቅልን፣ እንቆቅልሻችን ፍታልን እንበል ዳዊትን። ከዛ እግዚአብሔር ምን ይላል? በዚህ አቅጣጫ ሂዱ ይላል። የእሱን አቅጣጫ ምሪት ይዘን ስንከተል እውቀት፣ ሰራዊት፣ የፖለቲካ ጥበብ፣ ትንታኔ አይደለም ያስፈልገው እግዚአብሔርን። ከዛስ ጉዞውን ቀጥል፣ ፍለጋቸውን ተከተላል። ሲደርስ አንድ ግብፃዊ ያገኘ ዳዊት መንገድ ላይ ግብፃዊውን አየው። ከዛ እርቦት ሊሞት ነው። ምን ሆንክ አለው። እርቦኝ ልሞት ነው። እህል ሰጡት። የሞት መዝገበ ቃላት ያገላበጥ ነበር። ዳነ። ከዛ አትግደሉኝ እንጂ ጠላቶቻችሁ በዚህ በኩል ናቸው። እግዚአብሔር ነው ያዘጋጀው እኮ፣ ካርታውን እግዚአብሔር ሰራው። አያችሁ፣ እንትኑን የሚሄዱበትን ይሄን እቺ ምንድነው GPS እሷን እግዚአብሔር ሰራ። ከዛ በኋላ ሰውየው ምስጢሩን ነገራቸው። ዳዊት ይሄን ነው የሚፈልገው። ማን የጣለህ እዚህ? አንድ አማሌቃዊ ተጠቀመብኝና ደካማ ስሆን ዝም ብሎ ወርውሮ ጣለኛል። ተጠቅሞ ተጠቅሞ ጣለኛል። መልካም ነገሬን ወስዶ፣ ወጣትነቴን ወስዶ፣ ሽምግልናዬን ሺህ ውበቴን ረገጠው። አይዞህ አትሞትም፣ ቤት ነው። በዚህ ዳዊት 400 ሰው ይዞ 200ውን አስቀምጦ ፍለጋውን ተከተለ። ሄዱ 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 ሄዱ። ሲሄዱ የአማሌቅ መንደር ደረሱ። ማራኪዎቹ አጋቾቹ ሰፈር ቀጥታ ሲሄድ እንዴት እችላለሁ? እግዚአብሔርን ይዣለሁ ግን አለ። ከዛ ሌሊቱን በሙሉ ሲበሉ ሲጠጡ አድረው ውለው ከዛ ከባድ እንቅልፍ እግዚአብሔር ጣለባቸው። የእንቅልፍ ብርድ ልብስ የሞት ታናሽ ወንድም አለበሳቸው እግዚአብሔር። ጠላቶቹን እኮ ነው። ኃይል ከእግዚአብሔር ይዘን ስንወጣ ጠላት ጉልበት የለውም። እውነትን ይዘህ ፍርድ ቤት ስትሄድ እግዚአብሔር ቅዱስ ዑራኤል ጋር ሄደ። እውነት ይዞ ተኝተዋል። ሌሊቱን ሙሉ ዳዊት ተዋጋቸው፣ ጨፈጨፋቸው፣ አጠፋቸው። የተማረኩትን የራሱን ቤተሰቦች የእሱን ዘመዶች አጠቃላይ ተረከበ። ምርኮም ወርቅ፣ ብር፣ ሀብት በሙሉ ያዘ። ከዛ ድል አድርጎ ዳዊት የተማረኩትን በእግዚአብሔር ኃይል ፈቶ ይዟቸው ተመለሰ። በማን ኃይል? ዛሬም ከጸለይን፣ ከልባችን ወደ እግዚአብሔር ከጸለይን ከቤት የወጡት ይመለሳሉ፣ ክፉዎች ልብ ያገኛሉ። ጠላትም የብረት ብርድ ልብስ እግዚአብሔር ያለብሰውና ከክፋቱ እንዳይነቃነቅ እዛው ያስተኛዋል። አሁንም የኢትዮጵያን ጠላቶች፣ የሕዝብ ጠላቶች፣ ዘረኞቹን የእንቅልፍ ብርድ ልብስ እግዚአብሔር እዛው ያልብሳቸው። ከዛ ዳዊት መጣ። 400ዎቹ ይዞ መጣና ወደ 200ዎቹ እየሮጠ ሄደና ከተማረከው ላይ ለእናንተም ይሄ ይገባል ብሎ ሊያካፍል ሲል 400ዎቹ የለም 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 አሉ። ምን ነው? እነሱ እኮ ከእኛ ጋር አልዘመቱም፣ ለነፍሳቸው ፈርተው እዚህ ቁጭ ብለው ጨርቅ ይዘው ከእኛ እኩል ሊካፈሉ አይደረግም አሉት። ምቀኝነት መጣ። ምቀኝነት መጣ። እንዴት ይደረጋል? ዳዊት ተው ተው እንጂ አሁን እንጣላ። እነሱ እኮ ልብስ ስንቅ ባይጠብቁ እኛ እንደ ልቡ አንዋጋም ነበር። ተው ይካፈሉ። የሃይማኖት ስራ የእምነትና የድርጅት፣ ሃይማኖት እምነት የአካል ስራ ነው የሚሰራው። ዓለማዊነት የድርጅት ስራ ነው የሚሰራው። የድርጅት ስራ አንተ ስራህን ከሰራ ጨርሰናል፣ አንተ ራስህን ስራ ነው፣ አይመለከትም ሌላው። የአካል ስራ ግራ ሲደክም ቀኝ፣ አንዱ ሲደክም አንዱ ነው። በመንፈሳዊነትም እንደዛ አንዱ ያለ አንዱ አይቆምም። ዳዊት ይሄንን ነው ያሰበው። ተው ከእኛ ጋር ሄደዋል፣ ዋጋ ይገባቸዋል። ተው እምቢ አሉ። ድሮ ያስጨነቃቸው እንዴት አድርገን ተዋግተን እናሸንፋለን፣ ድል እናደርጋለን ነው። እግዚአብሔር ረድቷቸው ድሉ ሲመጣ ደግሞ የድል ባለቤት ሲሆኑ ሌላ ችግር መጣ። ምን? እኔ ነኝ ዋናው ዋጋ የከፈልኩት። እኔ ይሄን ባላረግ ኖሮ ይሄ ጊዜ አይመጣም ነበረ። ይሄ እኮ ነው ትናንት የአማራ ደም፣ የኔ ደም ነው፣ የኦሮሞ ደም የኔ፣ የጉራጌ ደም የኔ ደም ነው። እንዴት ብለን ቦታ ላይ ቦታው ላይ ሲወጣስ ተዘፍኖ ተዘምሮ ዘፈኑ እንኳን ሲዱ ዞሮ ሳያልቅ ከዛስ እኔ ብቻ ይህን ያደረግኩት አንተ የት ነበርክ? አንቺ የት ነበር? መባባል መጣ፣ መባባል መጣ። ከተገኘ በኋላ ሰላም ጠፋ። ሁለት አባቶች ብቻቸውን መንነው ሲኖሩ በፍቅር ነው የሚኖሩት። አንድ ቀን ግን ወርቅ አገኙ። ወርቅ ሲያገኙ አንደኛው ምን አለ? ይሄን ወርቅማ ጓደኛዬ ከኔ አይካፈልም፣ ግማሹን አልሰጠውም፣ ሙሉ የኔ እንዲሆን ልግደለው አለ። ከዛ ከመንገድ ሲገባ ድንጋይ አንስቶ ያ ምግብ አዘጋጅቶ ጠበቀው። ድንጋይ አንስቶ ሳያስበው ማንጅራቱን ብሎ ገደለ። ወርቁን ብቻውን ቁጭ አድርጎ የኔ ሆነ ይሄ ሁሉ ብሎ ያ ደግሞ ለካ ምግብ አዘጋጅቶ እሱም ብቻዬን ልውረስ ብሎ ምግብ ውስጥ መርዝ አድርጓል። ሄደና ሲበላ እሱም ሞተ። ወርቁ ለማንም ሳይሆን ቀረ። ዛሬም ይሄ ነው። ኢትዮጵያ ለሁሉ ትበቃለች። ግን ፍቅር አጣን። ፍቅር ስላጣን ምን ሆነ? ያለውንም ሳንበላው ነው የምንሞተው። እርስ በርሳችን አሁን እኮ እኛን የሚያጠፋን ጣሊያን ወይ እንግሊዝ ወይ ፖርቹጋል አይደሉም እኮ፣ ወይ እነዚህ ሱዳን ማብያን አይደሉም። እኛን የሚያጠፋን እኛው ነው። እኛ የምንጠፋው በእኛው ነው። የምንተላለቀው እርስ በርስ ነው። አሁን ባለንበት ሁኔታ ሁሉም ገጀራ ስሎ ቁጭ ብሎ ጥርስ ነክሶ፣ ምክንያቱ ምን መሰላችሁ? አንዱ ሲገል አንዱ ዝም ብሎ ያይማ። በ30 ደቂቃ የዘረኝነት ቅስቀሳ በሬዲዮ በተላለፈ እኮ ነው ሩዋንዳ 1 ሚሊዮን ሕዝብ እንደ በግ የታረደው፣ ሕፃናት ከእናታቸው ጀርባ እየወርደው የታረዱት፣ ወንዞች ሁሉ ቀይ እስኪሆኑ ድረስ የአኬልዳማ ምድር የሆነችው። እኛ በ30 በ40 ዓመት የዘረኝነት ትምህርት ሳንተላለቅ መኖራችን እኮ የመድኃኔዓለም ቸርነት ነው። የእግዚአብሔር ቃል ኪዳን ሀገር ስለሆነች ነው። አሁን ይሄ ነገር ቢነሳ ማን ነው የጠፊ ተመልካች የሚሆነው? ማን ነው በእጁ ጭብጦ የያዘው? ሁሉም እኮ መግደል ይችላል። አንዱ ገጀራ ሲያነሳ የወጣው ጦር ይወረውራል። ያ ድንጋይ ሲወረውር ይሄም ይወረውራል። መጠፋፋት ከመጣ ማንም አይተርፍም። ሁሉም ነው የሚጠፋው። ያኔሳ ጣሊያን የጦር መሳሪያ ይዛ ሳትዘምት፣ የአስለቃሽ ጭስ መርዛማ ሳትልክ፣ የአየር አውሮፕላን የምድር ጦር ሳትልክ ዝም ብላ መጥታ ትወርሳለች። ምን አዋጋት? ሞተን እንጠብቃት እንዴ? አንቀን እንጠብቃት እንዴ? ለምንድን ነው ገዳይ ሳይመጣ ልንሞት፣ አጥፊ ሳይመጣ ልንጠፋ የፈለግነው? እርስ በርሳቸው ተጣሉ ይላል። እኔ ነኝ፣ እኔ ነኝ። ልንገራችሁ፣ እዚህ ስንቆም ብቻ እኔ እንኳን ብቻዬን አልቆምም። እዚህ ስቆም ከጀርባዬ ብዙ አገልጋዮች፣ ብዙ በገንዘባቸው የሚያውቁ፣ በመኪናቸው፣ በነዳጅ፣ በሁሉ የሚታየውን በማይታየው ደጀኖች አሉ ከውስጥ እግዚአብሔር የሚያውቃቸው ከመሰንቆ ተጫዋቾች። ልክ እንደዛ አንዱ ያለ አንዱ ያለ የኔ ብቻ ዶክተሩ በሽተኛ ከሌለ እኮ ማከም አይችልም። በሽተኛውን ማክበር አለበት። ለተማሩ ሰዎች መከበር፣ ያልተማሩ መኖር አለባቸው። በምሁራን ብቻ ይህች ዓለም አትሟላም። ዳዊት እንዲህ አለ ይላል፣ ሕግ አወጣ። ከዛን ቀን ጀምሮ ደጀንና ጦር ሜዳ ሄዶ የተዋጋ እኩል ጥቅም እንዲያገኝ ብሎ ዳዊት ሕግ ደነገገ ለእስራኤል። ከዛ ቀን ጀምሮ ሄዶ የተዋጋው፣ ስንቅ የጠበቀው፣ ውሃ ያቀበለው ሁሉም አለ ሬዲዮ የሚሰራው እኩል ነው ብሎ ሕግ አወጣ። በዚች ሀገር በዚች ቤተ ክርስቲያን ኪሳራችንም የጋራ ነው፣ እድገታችንም የጋራ ነው። ኢትዮጵያ የምትባል መርከብ ላይ ተሳፍረናል። መርከቢቷ ውስጥ ሆነን እግዚአብሔር ነው ያስቀመጠን፣ ፈልገን አይደለም። መርከቢቷ ከጠፋች አብረን እንጠፋለን፣ ከተረፈች አብረን እንተርፋለን። የጠፊ ተመልካች ግን መሆን አይቻልም። አባቶቻችን ምን አሉ? ውጊያ ሲሄዱ በሬው ሲለጉም፣ ፈረሱ ሲለጉም፣ ኧረ ተው ሻሾ፣ ኧረ ተው ቡሬ፣ ኩርፊያው ለማን ነው? ጦር ሲወረወር ለእኔም ለአንተም ነው። አንዱ ተርፎ አንዱ አይደለም። ከተረፍን አብረን እንተርፋለን፣ ከጠፋን አብረን እንጠፋለን። መጥፋት ይሻላል፣ መትረፍ ይሻላል?
አቤት፣ መኖር ይሻላል፣ መሞት ይሻላል? መኖር። ኢትዮጵያን እግዚአብሔር እንደነበረች እንዲያኖራት እኛም የበኩላችን ልናደርግ ያስፈልጋል። ጨረስኩ። እንዲህ አለ ቃሉ መጨረሻም ላይ ዳዊት መጣ፣ ምርኮውን ለሁሉም አካፈለ። እግዚአብሔር በድል መለሰው፣ የጠፉትም ተገኙ። እዚህ ጋር የተከፋፈሉትም አንድ ሆኑ። የዳዊት ሐሳብ ተሳካለት። እግዚአብሔር ከማይፈለግበት ቦታ ወደሚፈለግበት ቦታ መጣ። ልቡን በእግዚአብሔር አበርትቶ የጠፉትን ሰዎች ለቤታቸው፣ ለወገናቸው፣ ለሀገራቸው አበቃቸው። ዛሬ በስደት የጠፉትን፣ ዛሬ ተማርከው ከቤታቸው እንደወጡ የቀሩትን እኛ የምናውቀው ነው፣ የማናውቀው ስንት አለ። ያለ በደላቸው ደግሞ ከእናት ከቤተሰብ ከልጆቻቸው ተለይተው የታሰሩትን፣ ወንጀል የሰራ ብቻ ሳይሆን ጽድቅ የሰራም እንደ ዮሴፍ ይታሰራል። ስለዚህ ተገፍተው በየወህኒ ቤቱ ያሉትን፣ ታመው በየአልጋው ላይ ያሉትን፣ ተሰደው በስደት ዓለም ያሉትን፣ ሀገራችን ውስጥ ያለውን ነገር ችግሩ ሁሉ እንዲፈታልን ወደ እግዚአብሔር ወደ አምላካችን እንጸልይ።